እንደሚባለው ለቁም ነገር ሲያበቁ ወይ በትምህርት ስኬታማ ሆነው ኮሌጅ ሲገቡ ወይ graduate ሲያደርጉ ወደ ትዳር ሲገቡ ፍቅር መደራደሪያ አይደለም። በውጤታማ ወላጆች ዘንድ ፍቅር መደራደሪያ አይደለም። አንዶቻቸው እንደሚወዷቸው ማወቅ ይፈልጋል። አዎ እኛ እንወዳቸዋለን። አንዳንድ ወላጆች አልፎ ተርፎ በጣም ግላዊ የሚባሉ በጣም ነገሮቻቸውን ሳይቀር ራሱ ለወላጆቻቸው ለማካፈል በጣም ቅርብ ነው የሚሆኑት። ከዚህም የተነሳ ብዙ እንደው ትዕግስት አለኝ የሚለውን ሰው ትዕግስቱን የሚፈታተነው ልጆች ማሳደግ ላይ አንደኛው ይሄ ነው፣ ትዕግስት ማጣት። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነልቦናዊ ጉዳዮች የሚያተኩር መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን የውጤታማ ወላጅነት መገለጫዎች ምንድን ናቸው ወይም መለኪያዎቹ ምንድን ናቸው በሚል ርዕስ አብረን የምንቆይ ይሆናል። እንግዲህ እንደሚታወቀው ወላጅነት ሂደት ነው ሂደት ነው። One time endeavor አይደለም፣ ወይም የአንድ ጊዜ ብቻ በተወሰነ ጊዜ ብቻ የተገደበ ነገር አይደለም። ስለዚህ ሂደት ነው። ከዛም ባለፈ ደግሞ ተለዋዋጭነት አለው። የወላጅነት ሚና እንደ ልጅ ልጆቻችን እድሜ እንዳሉበት ሁኔታ በየጊዜው የሚለዋወጥ ነው። ልጆች ሲወለዱ የወላጅነት ሚና አለ። ልጆች መዳህ ሲጀምሩ፣ መቆም ሲጀምሩ፣ መራመድ ሲጀምሩ፣ ትምህርት ቤት ሲገቡ፣ አልፎ ተርፎ adolescence እድሜ ላይ ሲገቡ የወላጅነት ሚና እንደየጊዜው ተለዋጭነት አለው። ይህ እንዳለ ሆኖ ግን ውጤታማ ወላጆች ወይም የውጤታማ ወላጅነት መለኪያዎች ግን አሉት። እርግጥ ነው ውጤታማነት አንጻራዊ ሊሆን ይችላል። ነገር ግን የውጤታማ ወላጅነት ግን መለኪያዎች፣ ማሳያዎች አሉት። ብዙ ጊዜ ወላጆች ውጤታማነታቸው የሚለኩት ልጆቻቸውን እንደሚባለው ለቁም ነገር ሲያበቁ ወይ በትምህርት ስኬታማ ሆነው ኮሌጅ ሲገቡ ወይ graduate ሲያደርጉ ወደ ትዳር ሲገቡ ተደርጎ ብቻ ነው ውጤታማነት የሚለካው። መጨረሻው ደረጃ ላይ outcome ኡ ነው የሚለካው እንጂ process ኡን ብዙ ጊዜ ሰዎች እንደሚለካ አያስተውሉም። ነገር ግን መለካት ካለብን ሂደቱ ነው outcome ኡ ነው የሚወስነው ወይንም ውጤቱን የሚወስነው። ስለዚህ እንደ ወላጅ እያሳደግንበት ያለው መንገድ ውጤታማ ያደርገናል አያደርገንም የሚለው ነው ቀድመን ማወቅ አለብን እንጂ መጨረሻ ላይ ኋላ ላይ regret ብናደርግ ወይንም ብንቆጭ ትርጉም ስለማይሰጥ ማለት ነው። ስለዚህ እንደ ወላጅ እየሄድንበት ያለው መንገድን ሁልጊዜ እርግጠኞች መሆን መቻል ያስፈልጋል። በጥቂቱ ግን ለማሳየት ያህል የውጤታማ ወላጅነት መለኪያዎች አሉት። ውጤታማ ወላጅነትን መለኪያዎች አሉት፣ ማሳያዎች አሉት፣ አንጻራዊ ቢሆንም ማለት ነው። የመጀመሪያው ውጤታማ ወላጆች ለልጆቻቸው ያለ ቅድመ ሁኔታ ፍቅርን ይሰጣሉ። ያለ ቅድመ ሁኔታ ፍቅርን ይሰጣሉ። እርግጥ ነው ሁሉም ወላጅ ልጁ እንደሚወድ የታወቀ የተረዳ ነገር ነው። ነገር ግን ፍቅር መደራደሪያ አይደለም። በውጤታማ ወላጆች ዘንድ ፍቅር መደራደሪያ አይደለም። አንድ ጊዜ ብዙ ጊዜ ሲባል የምንሰማው ነገሮች አሉ። አንዳንድ ወላጆች እንዲህ ካደረግክ አልወድህም፣ እንዲህ ከሆንክ የኔ ልጅ አይደለህም፣ እንዲህ እንዲህ አይነት ነገር የምንላቸው ነገሮች አሉ። ምናልባት እንደ ቀላል ምናልባት ያን ማለታችን የእውነት ማለታችን ላይሆን ቢችልም ነገር ግን በልጆች ለሚፈጥረው ግን ተጽዕኖ አይቀሬ ነው። አባቴ የሚወደኝ ጎበዝ ስሆን ነው፣ አባቴ እናቴ የምትወደኝ ጨዋ ልጅ ስሆን ብቻ ነው ወደሚሉ ይሄዳሉ። ከዚህ የተነሳ ምናልባት በህይወት አጋጣሚ ባልተገባ ነገር ውስጥ ሲገቡ ወላጆቻቸው እንደማይቀበሏቸው ስለሚያስቡ ውሳኔዎቻቸው ጥሩ ላይሆኑ ይችላሉ። ስለዚህ ውጤታማ ወላጆች ግን ልጆቻቸው በየትኛውም ሁኔታ ውስጥ ቢገኙ፣ አጥፊ ቢሆኑ፣ ከስነ ምግባር የጎደሉ ቢሆኑ፣ በትምህርታቸው ሰነፍ ቢሆኑ ለልጆቻቸው ያላቸው ፍቅር የሚለዋወጥ አይደለም፣ እንደ ሁኔታው የሚለዋወጥ አይደለም። ስለዚህ የውጤታማ ወላጅነት አንደኛው የመጀመሪያው ዋናው መለኪያው ያለ ቅድመ ሁኔታ ለልጆች ፍቅርን መስጠት መቻል ማለት ነው። ከዛ ባለፈ የውጤታማ ወላጆች ሌላኛው መለኪያ ወይም መገለጫ ልንለው የምንችለው ከቀደም ካልነው ጋር በተመሳሳይ ለልጆቻቸው ያላቸውን ፍቅር ያሳያሉ ወይም ፍቅራቸውን ይገልጣሉ። ይህ ምን ለማለት ነው? ፍቅር ከምንም በላይ ከቃል በላይ በተግባር የሚገለጥ እንደሆነ የታወቀ የተረዳ ነው። ልጆች ደግሞ ከምንም በላይ ወላጆቻቸው እንደሚወዷቸው ማወቅ ይፈልጋሉ። አዎ እኛ እንወዳቸዋለን። አንዳንድ ወላጆች ፍቅራችንን በሚገባ ስለማንገልጥላቸው ልጆች የምንወዳቸው ላይመስላቸው ይችላል። ስለዚህ ልጆቻችንን እንደምንወድ መገለጫዎቻችንን ተጠቅመን ልጆቻችንን በማቀፍ፣ በመሳም፣ አልፎ ተርፎ ስጦታዎች በመስጠት ይህን ይህን በመሳሰለው ነገር ልጆቻችንን እንደምንወዳቸው ማሳየት መቻል አለብን።
ይህ ካልሆነ ምንም እንኳን እኛ እንደምንወዳቸው ብናውቅም ልጆቻችን እንደምንወዳቸው ካላወቁ ትርጉም አይኖረውም። ስለዚህ የውጤታማ ወላጆች ሌላኛው መገለጫ ከምንም በላይ ያለ ቅድመ ሁኔታ መውደዳቸው አንድ ነገር ነው። ከዛ ባለፈ ፍቅራቸውን ይገልጣሉ። ከቃል በላይ በተግባር ይገልጣሉ። በተግባር የሚገልጡም ጭምር ናቸው። ስለዚህ ሌላኛው የውጤታማ ወላጆች መገለጫ ፍቅራቸውን በሚገባ ያሳያሉ፣ ይገልጣሉ ማለት ነው። ከዛ ባለፈ የውጤታማ ወላጆች መለኪያ ምንድነው ስንል ለልጆቻቸው ጊዜ ይሰጣሉ። ጊዜ ሲባል እንዲሁ ዝም ብሎ አይነት ጊዜ አይደለም፣ quality time ይሰጣሉ ከልጆቻቸው ጋር። ዛሬ ላይ የተለመዱ ነገሮች አሉ። ሁሉም ወላጅ የሚለው ነገር ነው። በብዙ ስልጠናዎችም ላይ የሚያጋጥመኝ ነገር busy ነን፣ ኑሮ አለብን፣ ስራ አለብን፣ የምንደክመው፣ የምንወጣው፣ የምንወርደውም እኮ ለልጆቻችን ነው። የእነሱን ይህን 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 ነገር ለማሟላት የሚባሉ ነገሮች አሉ። አዎ የታወቀ የተረዳ ነገር ነው። ነገር ግን እንደው በቀላል ምሳሌ ለመግለጥ ገበሬ ዘር ይዘራል አይደለ? ዘር ዘርቶ ሜዳ ላይ አላርምም አይልም አይደል? አልኮተኩትም አይልም። ሰኔ ላይ ዘርቶ ህዳር ላይ መጥቼ ልሰብስብ አይልም። ስለዚህ ወላጅነትም እንደዚሁ ነው። ጊዜ መስጠት ያስፈልጋል። ለልጆቻችን ጊዜ መስጠት ማለት የልጆቻችንን ሀሳባቸውን፣ ስሜታቸውን የምንከታተልበት ወይንም የምንከተልበት እድል ያስፈልገናል። ልጆች የሳሎን ጌጦች ብቻ አይደሉም። አንዳንድ ሰዎች ቤት ልጆች የሳሎን ጌጦች ናቸው፣ የሚታዩ ብቻ ናቸው። ስለዚህ ለልጆቻችን quality time በመስጠት ልጆቻችንን ከምንም በላይ ልንሰማቸው ያስፈልጋል። በቀን ውስጥ ብዙ ጊዜ እንደው እውነት በዛ ከተባለ እኮ 10 15 ደቂቃ ውሏቸው የምንጠይቅበት ጊዜ ካለን በቂ ነው። ያን ያህል ጊዜ ካሰብንበት በቋሚነት መድበን 10ም 15 ደቂቃ ከልጆቻችን ጋር ማሳለፍ ከቻልን ጊዜ መስጠት ማለት ይሄ ነው። ምናልባት አንዳንዴ ደግሞ የስራችን ሁኔታ ወጣ ገባ የሚያደርገን ከሆነ በስልክም ቢሆን ልጆቻችንን contact እያደረግን ሁልጊዜም ቢሆን ውሏቸውን መጠየቅ፣ ስሜታቸውን መከታተል፣ ሀሳባቸውን መከታተል ያስፈልጋል። ጊዜ መስጠት ማለት ይሄ ነው እንጂ የተለየ 2 ሰዓት 3 ሰዓት ከልጆቻችን ጋር በየቀኑ ለማሳለፍ የማንችልበት ሁኔታ እንዳለ የታወቀ የተረዳ ነው። ነገር ግን በቋሚነት ጊዜ መመደብ ግን ያስፈልጋል። ስለዚህ ውጤታማ ወላጆች ለልጆቻቸው ጊዜ ይሰጣሉ። ከልጆቻቸው ጋር የሚያሳልፉት ጊዜ አላቸው ማለት ነው። ከዚህ ባለፈ ምናልባት ውጤታማ ወላጆች ሌላኛው መገለጫቸው ምንድን ነው ስንል ከልጆቻቸው ጋር ጥልቅ ቁርኝት አላቸው ወይም strong attachment አላቸው። ከልጆቻቸው ጋር ሀሳብ ለሀሳብ ይግባባሉ። ከልጆቻቸው ጋር ስሜት ለስሜት ይግባባሉ። ጠንካራ ቁርኝት ስላላቸው የትኛውም ችግር ቢያጋጥማቸው ለወላጆቻቸው ለመንገር ወደኋላ አይሉም። አልፎ ተርፎ በጣም ግላዊ የሚባሉ በጣም የሆኑ ነገሮቻቸውን ሳይቀር ራሱ ለወላጆቻቸው ለማካፈል በጣም ቅርብ ነው የሚሆኑት። ከዚህም የተነሳ በወላጆቻቸው ላይ እምነት ያሳድራሉ። ከወላጆቻቸው ጋር ያላቸው ግንኙነት እምነት ላይ ተመሰረተ። ወላጆቻቸውን አርአያነት ለመከተል ደግሞ በጣም ቅርብ ነው የሚሆኑት። በጣም ስሜት ለስሜት ሀሳብ ለሀሳብ ቅርብ ስለሆኑ የወላጆቻቸውን አርአያነት ለመከተል በጣም ቅርብ ነው የሚሆኑት። በቀላሉ በአቻ ግፊት ውስጥ የሚወድቁ አይደሉም። Peer influence ብዙ ጊዜ የሚጨምረው ከቤት መግፋት ሲኖር ነው። ከቤት የልጆችን ሀሳብ ስሜት ለመከተል ወላጆች በጣም የሚዘገዩ ከሆነ ወይ ፈጽሞ የማይከተሉ ከሆነ ልጆች በአንድም በሌላ ወላጆች በጎ ተጽዕኖ ካላሳረፉባቸው እኩዮቻቸው ደግሞ አሉታዊ ተጽዕኖ ሊያሳርፉባቸው ይችላሉ ማለት ነው። ስለዚህ ሌላኛው የውጤታማ ወላጆች መገለጫ ምንድን ነው ያልን ከሆነ ጠንካራ ቁርኝት አላቸው ከልጆቻቸው ጋር strong የሆነ attachment አላቸው። ስሜት ለስሜት ሀሳብ ለሀሳብ በቀላሉ ነው የሚግባቡት ማለት ነው። ከዚህ በተጨማሪ የውጤታማ ወላጆች ሌላው መገለጫ ምንድን ነው ስንል የተረጋጉ ናቸው። መረጋጋት አላቸው። እርግጥ ነው ዘመኑ በጣም ውጥረት ያለበት ነው። ስራው stress ነው፣ ኑሮ stress አለው። በጣም እንዲህ ያህል ነገሮች አሉ። ይሄ ተጽዕኖ አያመጣም ለማለት አይደለም። እዚህ ላይ ደግሞ ወላጅነት ሲጨመርበት ደግሞ ወላጅነትን ከባድ ያደርገዋል። ዛሬ ላይ ወላጅነት ደግሞ ከምንም ጊዜ በላይ 24 ሰዓት 7 ቀን ልጆቻችንን መከታተል ይኖርብናል። ይሄ ትልቅ ኃላፊነትን ጭምር ነው። ስለዚህ በእንደዚህ አይነት ነገሮች ውስጥ ሆኖ ወላጆች ብዙ የሚያጋጥማቸው stress ኦች ሊኖሩ ይችላሉ። ግን በተቻለ መጠን ራሳቸውን ሊያረጋጉ ያስፈልጋል። ውጤታማ ወላጆች ምናልባት አንዳንዴ በጣም stressed ሲሆኑ ከልጆቻቸው ጋር ልጆቻቸው ላይ አሉታዊ ተጽዕኖ እንዳያሳድሩ ሲሉ አንዳንዴ ለራሳቸው ጊዜ ሰጥተው ገለል የሚሉባቸው አጋጣሚዎችም ይኖራሉ። ያለበለዚያ በጣም stressed ሆነው ከልጆቻቸው ጋር የሚኖራቸው መስተጋብር ጤናማ ላይሆን ስለሚችል፣ አሉታዊ ተጽዕኖ ሊጨምሩ ስለሚችሉ፣ ምንም ባይናገሩ ምንም ባያደርጉ ልጆቻቸው የእነሱ ስሜት እንደሚያዩ ያውቃሉ። ስለዚህ ስሜት ደግሞ ይጋባል። ስለዚህ stress ኡን ወደ እነሱ ላለማጋባት ሲሉ ራሳቸውን በተለየ ሁኔታ አረጋግተው ከልጆቻቸው ጋር በሚኖራቸው መስተጋብር ጥንቃቄ ያደርጋሉ ማለት ነው። ስለዚህ የውጤታማ ወላጆች ሌላኛው መገለጫው ምንድነው ስንል መረጋጋት ነው። መረጋጋት አላቸው። መረጋጋት አላቸው እንጂ ጭንቀታቸውን፣ ስጋታቸውን ልጆቻቸው ላይ የሚያጋቡ፣ በልጆቻቸው ላይ አሉታዊ ተጽዕኖ የሚፈጥሩ አይደሉም ማለት ነው። ሌላው የውጤታማ ወላጅነት መለኪያው ምንድነው ስንል ትዕግስት ነው። በጣም በጣም ልጆችን ማሳደግም ከባድ የሚያደርገው ብዙ እንደው ትዕግስት አለኝ የሚለውን ሰው ትዕግስቱን የሚፈታተነው ልጆች ማሳደግ ላይ አንደኛው ይሄ ነው። ትዕግስት ማጣት። እርግጥ ነው ልጆች አንዳንዴ ትዕግስት ሊያሳጡን ይችላሉ። በጣም ትዕግስታችን ሊፈታተኑን ይችላሉ። ብዙ ጊዜ አልሰማ ሊሉን ይችላሉ፣ አልታዘዝ ሊሉን ይችላሉ፣ አድርጉ የምንላቸው ነገር ላያደርጉ ይችላሉ። ብዙ ጊዜ ግን እኛ እንደ ወላጅ ይሄንን ሁልጊዜ እንደ ስነ ምግባር ጉድለት ብቻ አድርገን መውሰድ የለብንም። አዎ ከስነ ምግባር መጉደል ሊኖር ይችላል። አንዳንዴ በተለይ ህፃናት ልጆች ወላጆቻቸውን የማይሰሙት፣ የማይታዘዙት፣ አልፎ ተርፎ ትዕግስታችንን የሚያስጨርሱበት ምክንያት ገና በአእምሮ ያደጉ ስላልሆኑ፣ ነገሮችን በፍጥነት በትክክል መረዳት ስለማይችሉ፣ ተረድተውም ደግሞ በሚገባ ምላሽ መስጠት ስለማይችሉ ሊሆን ይችላል። ስለዚህ በዚህ ልክ ልንረዳቸው ያስፈልጋል። እኛን እንዲረዱ ነው ብዙ ጊዜ እንደ ወላጅ እንፈልገው። ልጆቻችን እኛ እንዲረዱ እንፈልጋለን እንጂ እኛ እነሱን ለመረዳት አንፈልግም። ከዚህ የተነሳ ነው ትዕግስት ብዙ ጊዜ የምናጣው። ስለዚህ ሌላኛው የውጤታማ ወላጆች መገለጫ ምንድነው ስንል patience ያላቸው፣ በጣም ትዕግስት አላቸው። እኛ እኮ ስለማናውቅ ሊሆን ይችላል እንጂ ልጆች እኛን ብቻ ይረዱን ስለምንል ነው እንጂ እኮ እኛ የምናልፍባቸው ከባባድ ስሜቶች እኮ በልጆች ሕይወት ውስጥ ሊኖሩ ይችላሉ። አንዳንድ ወላጆች እንዲህ በዘልማድ የሚሉት ነገር አለ። አንተ ምን አጥተህ ነው፣ አንተ ምን ጎደለብህ፣ እኔ እንዲህ ሆኜ፣ እኔ እንደዛ ሆኜ እንላለን። ልጆችም በራሳቸው ልክ የሚያስጨንቃቸው፣ የሚያሳስባቸው፣ ከባድ ስሜት ውስጥ የሚከታቸው ነገሮች ሊኖሩ ይችላሉ። ምናልባት ሊናገሩትም ላይናገሩትም ይችላሉ። ሊያውቁትም ላያውቁትም ይችላሉ። አንዳንድ ልጆች እንደውም ገና ስሜታቸውን በአግባቡ ያለዩ ሊሆኑ ይችላሉ፣ በጣም ህፃናት ልጆች። ስለዚህ እንደ ወላጅ እነሱን ለመረዳት ነው መዘጋጀት እንጂ እኛን እንዲረዱ ብቻ ማሰብ ትክክል አይሆንም። ስለዚህ ከዚህ የተነሳ ትዕግስት ያስፈልገናል ማለት ነው። ስለዚህ ውጤታማ ወላጆች ሌላኛው ተጨማሪ መገለጫቸው ምንድን ነው ያለን ከሆነ ትዕግስተኛ ናቸው፣ ትዕግስትን ገንዘብ ያደረጉ ናቸው ማለት ነው።